የተወደዳችሁ የህንጸት ቤተሰቦች እንዴት ከርማችኋል? የጌታ ሰላም ከእናንተ ጋር ይሁን። ዛሬ ደግሞ ከእግዚአብሔር ቃል አንድ ክፍል ከእናንተ ጋር እካፈላለሁኝ። In fact ክፍሉ ረጅም ነው፣ ግን በአንድ ሀሳብ ላይ እንካፈላለን። ብዙ ጥቅሶች አሉት። አጭር ደቂቃ ስለሆነ የሚኖረን እኔ more ሀሳቡን እየነገርኳችሁ እሄዳለሁ። መጽሐፍ ቅዱስ ብዙ ነገሮች ይነግረናል። ግን በተደጋጋሚ በመጽሐፍ ቅዱስ ውስጥ ከምናያቸው ሀሳቦች አንዱ ጠንቃቆች እንድንሆን ነው ለሕይወታችን እና እግዚአብሔር ለሚሰጠን እድሎች ለነዛ በጣም በጥንቃቄ እንድንመላለስ የእግዚአብሔር ቃል ይመክረናል። ለምሳሌ ጳውሎስ ጢሞቴዎስን በተደጋጋሚ ከሚነግረው ነገር አንዱ ለራስህና ለትምህርት ተጠንቀቅ፣ ይህን ብታደርግ እንደዚህ ትሆናለህ፣ እንደገና ተጠንቀቅ፣ እኔ ያስተማርኩህን ነገር ጠብቅ፣ እንደዚህ እያለ ብዙ ይነግረዋል። በአዲስ ኪዳን ብዙ ቦታ ጌታችን ኢየሱስ ክርስቶስ እንደዚሁ ደቀ መዛሙርቱ ከተለያየ ነገር ለምሳሌ የሚሰሙትን እንዲጠነቀቁ፣ የሚናገሩትን እንዲጠነቀቁ ይነግራቸው ነበረ። ብሉይ ኪዳንም ቢሆን ከዚህ የተለየ አይደለም። በብሉይ ኪዳንም ውስጥ ተመሳሳይ ሀሳብ አለና ዛሬ የምናደርገው ሁለት አንድ አይነት እድል ተሰጥቷቸው መጠንቀቅ ግን በሕይወታቸው ውስጥ አንዱ ሲጠነቀቅ ሌላው ሳይጠነቀቅ በሕይወታቸው ውስጥ የተለያየ አቅጣጫ እንዲከተሉ ያደረጋቸውን ሰዎች ታሪክ በጣም በአጭሩ ላሳያችሁ እሞክራለሁ። በብሉይ ኪዳን በጣም ከሚታወቁ የእግዚአብሔር ሰዎች ውስጥ አንዱ ሳምሶን ነው። ታውቃላችሁ፣ ሳምሶን በተአምር የተወለደ ልጅ ነው። እንደምናውቀው የመሳፍንት መጽሐፍ ላይ ሄደን ማየት እንችላለን። እና የመሳፍንት መጽሐፍ ከምዕራፍ 13 ጀምሮ እስከ 16 የእሱን ታሪክ እናነባለን። ለምሳሌ ከመወለዱ በፊት ቤተሰቦቹ እናቱ መሃን እንደነበረች እና የእግዚአብሔር መልአክ ሄዶ ወንድ ልጅ እንደምትወልድ፣ ወንድ ልጅ እንደምትወልድ ብቻ አይደለም ለዚህ ልጅ የተለየ ጥንቃቄ ማድረግ እንዳለባት፣ ምክንያቱም ለእግዚአብሔር የተለየ ልጅ ስለሚሆን ይነግራታል። አንዴ አይደለም ሁለቴ አይደለም ደጋግሞ ይናገራል እና ለአባቱም ተመሳሳይ ነገር ይነግረዋል። ምክንያቱም ሴትዮይቱ መታ ለባሏ ስትነግረው ለሳምሶን አባት ማኑሄ ለተባለው ሰው አይ እግዚአብሔር ከሆነ መጥቶ ድጋሚ ይንገረናል እና ያ የእግዚአብሔር መልአክ እንደገና መጥቶ ይነግረዋል። እሱ ባለበት ሴቲቱም ከነገርኳን ነገር ሁሉ ትጠንቀቅ ይለዋል እና እንደተባለው ሳምሶን ተወለደ። ለእግዚአብሔር የተለየ ልጅ ነው። ልክ እግዚአብሔር በተናገረው መልኩ ነው የሄደው። ለምሳሌ ከተናገራቸው ነገሮች አንዱ እርጉዝ እንኳን ሆነሽ የሚያሰክር ነገር እንዳትጠጪ፣ ወይን እንዳትበይ፣ እርኩስ ነገር እንዳትበይ ይላታል። ልጁም ሲያድግ ልክ ይሄንኑ ለእናትየው የተባለውን ነገር እንዲከተል መጽሐፍ ቅዱስ ይናገራል። ልጁም ባደገ ጊዜ ይሄን ይሁን ብሎ እና ሳምሶን ተወለደ፣ አደገ። መጽሐፍ ቅዱስ እንደሚነግረን ማደግ ብቻ አይደለም። በመጽሐፈ መሳፍንት ምዕራፍ 13 የመጨረሻዎቹ ቁጥሮች ላይ 24 እና 25 እንደዚህ ይላል። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ ይላል። ይሄ እነዚህ ሁለት ቁጥሮች የሚያሳዩን ሳምሶን ከመወለዱ ጀምሮ ምናልባት ወጣት እስኪሆን ድረስ ነው። ምክንያቱም አደገ ይላል። ማደግ ብቻ አይደለም፣ የእግዚአብሔር መንፈስ በግል ያገኘው ነበር ይላል። በጾርዓና በኤሽታኦል ሸለቆ መካከል በዛ በዳን ሰፈር ውስጥ ሊያነቃቃው ጀመረ ይላል። ከዛ ሳምሶን አደገ። እግዚአብሔር ልብ በሉ የተናገረው ነገር ወደ ርኩሰት እንዳይጠጋ የሚበላውን፣ የሚጠጣውን፣ የሚነካውን። ከዛ በወቅቱ ሳምሶን የመጣበት ምክንያት የእግዚአብሔር ቃል ሲናገር እሱም ሕዝቡን ከፍልስጤማውያን እጅ ያስጥላቸዋል ነው የሚለው። Because ፍልስጤማውያን እስራኤላውያንን አስገድደው እየገዟቸው የነበረበት ጊዜ ነው። ፍልስጤማውያን በእስራኤሎች ላይ አለቃ የነበሩበት ጊዜ ነው። ሳምሶን በዚህ ጊዜ ውስጥ ፍልስጤም እየዋለ እየሄደ መዋል ጀመረ። ጓደኞች አፈራ። ፍልስጤማውያን ጋር የፍልስጤም ሰፈር ነው የሚውለው እና ወዳጆቹ በሙሉ ፍልስጤማውያን ሆኑ። እሱ ብቻ አይደለም፣ እየቆየ ሲሄድ ፍልስጤማውያት ሴቶችን መውደድ ጀመረ። መጀመሪያ አንዷን ወድጃለሁና አጋቡኝ አላቸው እና አባትየው ደነገጠ። ምነው በእኛ መሀል ለአንተ የሚሆን ሚስት ጠፋ ወይ? ከኛ ልጆች መሀል የለም ወይ ሲል ካጋባኸኝ አጋባኝ፣ ካላጋባኸኝ አገባታለሁ ሲል አባትየውን ፊት ለፊት ሲገዳደረው እናያለን። እና በኋላ ላይ እሱ ሊያገባት የፈለገውን እንደውም ለሚዜው ለፍልስጤማዊ ሚዜው ሰጣት ይላል አባትየው፣ የልጅቱ አባት። የሚገርማችሁ even ሚዜዎቹ አይሁዳውያን አይደሉም፣ እስራኤላውያን አይደሉም፣ ፍልስጤማውያን ናቸው። እና አንዴ አይደለም ሳምሶን ይሄ ነገር የህይወቱ trend ሆነ። ሁለቴ አይደለም ሶስቴ፣ ውሎ ሁሉ በቃ ከፍልስጤማውያን ጋር ነው። ወንዶች ጓደኞቹ ፍልስጤማውያን ናቸው፣ ሴቶቹ ፍልስጤማውያን ናቸው።
ያ ብቻ አይደለም፣ በማህበረሰብ መካከል ተቀባይነት የሌለውን ስራ ሁሉ ማድረግ ጀመረ። አንድ እግዚአብሔር የመረጠው ሰው ከጋለሞታ ጋር ጊዜውን ማሳለፍ፣ እዛ መግባት ጀመረ። ከዛ ታውቃላችሁ ደሊላ የምትባል ሴት እሷም ጋር ገባ። ሲወለድ የተነገረው ነገር፣ ከመወለዱ በፊት የተነገረው ነገር ግልጽ ነው። ሴቲቱም ትጠንቀቅ፣ ልጁም ይጠንቀቅ። ሲያድግ የሚሆንበት የሚያድግበት መንገድ ይሄ ሊሆን ይገባል። እና ሳምሶን ግን ይህን ጥንቃቄ እርግፍ አድርጎ ተወው። በነገራችን ላይ ብዙዎቻችን እንደምናስበው ሳምሶን ይሄን overnight አይደለም፣ በአመታት ውስጥ ነው የሆነው። ውድቀት በአንድ የሚመጣ ነገር አይደለም። በህይወት ውስጥ ለጥቃቅን ነገር አንዳንድ የምንሆናለን፣ ትልልቅ ለሚመስለው ነገር እንጠነቀቅና ትናንሾቹን እንረሳቸዋለን። ግን ትልቅ ነገር በአንድ አይመጣም። የትንንሾች ድምር ውጤት ነው። ቀስ በቀስ ነው፣ ቀስ በቀስ ነው ያ ነገር የሚሆነው። እና ሳምሶን እንደሱ ነው የሆነው። ታውቃላችሁ፣ መጨረሻውም አላማረም። በሚገርም ሁኔታ መጽሐፍ ቅዱስ ላይ exactly ተመሳሳይ እድል የተሰጠው ሌላ ሰው እናያለን። ኢየሱስ ክርስቶስም በተአምር ነው እንደ ሳምሶን የተወለደው። ለሱም ለእናቱ መጥቶ፣ ለኢየሱስ ክርስቶስ እናት መጥቶ መልአክ ነው ያበሰራት። እሷ በእርግጥ መሃን አልነበረችም፣ ልጃገረድ ነበረች። እና ትወልጃለች ሲል ምን አይነት ነገር ነው ይሄ፣ ምን አይነት ሰላምታ ነው ስትለው የጌታ መንፈስ በአንቺ ላይ ይሆናል ሲል እንደ ቃል ይሁንልኝ አለች። እና ኢየሱስ ክርስቶስ እንዴት ማሳደግ እንዳለባት፣ ሳምሶንን እሱ እስራኤልን ከፍልስጤም ያድናቸዋል ነው የተባለው። ኢየሱስ ክርስቶስን ግን ሕዝቡን ከኃጢአታቸው ያድናቸዋል፣ ለእግዚአብሔር የተለየ ይሆናል፣ ናዝራዊ ይሆናል። እና ኢየሱስ ክርስቶስ አደገ ልክ እንደ ሳምሶን። ልክ ለሳምሶን ሳምሶን አደገ፣ የእግዚአብሔርን መንፈስ በጾራና በኤሽታኦል ሸለቆ መካከል በዳን ሰፈር ውስጥ ያነቃቃው ነበር እንደተባለ ኢየሱስ ስለ ኢየሱስም ሲናገር ቃል በቃል ተመሳሳይ ይመስል በቁመትና በሞገስ በጥበብም በሰውና በእግዚአብሔር ፊት አደገ ይላል። የእግዚአብሔር መንፈስ በሱ ላይ ሞልቶ እንደነበር ይነግረናል። ከሳምሶን በተለየ ሁኔታ ግን ኢየሱስ ክርስቶስ ያደረገው ምንድን ነው? ሳምሶን እናትና አባቱን ያስቸግር ነበር። ኢየሱስ እናትና አባቱን ይታዘዝላቸው ነበር ተብሎ ተጽፏል። እና ኢየሱስ ክርስቶስ የሚውልበት ሰፈር ታውቃላችሁ፣ እንደ ሳምሶን ፍልስጤማውያን ሰፈር ሳይሆን ጌታ ኢየሱስ ክርስቶስ ቤተ መቅደስ ሄዶ ለምሳሌ አንድ ጊዜ ከእናትና ከአባቱ ላይ ጠፋባቸው ለ3 ቀን እና መጥተው ሲያገኙት ለምን እንዲህ አደረክ ሲባል እንዴ በአባቴ ቤት መሆን እንደሚገባኝ አታውቁም ብሎ ነበር የመለሰው። ውሎ የእግዚአብሔር ሐሳብ ያለበት ቦታ ላይ ነበር ኢየሱስ ክርስቶስ። እሱ ብቻ አይደለም፣ እሱ ብቻ አይደለም። ኢየሱስ ክርስቶስ የሚያደርገው ነገር፣ ሳምሶን ፍልስጤም ውሎ እንቆቅልሽ ሲጫወት ኢየሱስ ክርስቶስ መቅደስ ውሎ የእግዚአብሔርን ቃል ይሰማና ይጠይቅ ነበር፣ ይናገር ነበረ። የሚገርመው መጨረሻቸውም ተመሳሳይ ነው። እነዚህ ሰዎች ሁለቱ በሚያምኗቸው ሰዎች ነው የተከዱት። ሳምሶን በወደዳት በደሊላ ነው የተከዳው። ታውቃላችሁ፣ የራሱ ምርጫ ውጤት ቢሆንም ማለት ነው። ሰው እንዴት አይነቃም? ማለት አንደኛዋ የእንቆቅልሹን ፍቺ ለጠላቶቹ ስትነግር አይነቃም? ደጋግማ the same ጥያቄ ስትጠይቀው እግዚአብሔር እሱን የቀባበትን ቅባት ሚስጥር ስትጠይቀው አይነቃም? መጀመሪያ በፈትል ብታሰር አለ፣ ከዛ በችንካር ብቸነከር አለ፣ ከዛ በእንደዚህ በልጥ ብታሰር እያለ ቀስ እያለ በጣም በጣም በሕይወቱ ውስጥ ሊጠነቀቅበት የሚገባውን ነገር ቀስ እያለ ሸርሽሮ ሸርሽሮ መጨረሻ አወጣው። አንዳንድ ጉዳዮች በሕይወት ውስጥ ፈጽሞ ፈጽሞ ለድርድር የማናቀርባቸው፣ ለጨዋታ የማናቀርባቸው ነገሮች ሊኖሩን ይገባል። በተለይ ክርስቲያኖች በጣም ልንጠነቀቅ የሚገባን ነገር እሱ ነው። በሕይወት ውስጥ በጣም careful ልንሆንባቸው የሚገቡ ነገሮች አሉ። ሳምሶን መሆን ያቃተው እሱን ነበር። ኢየሱስ ክርስቶስ ደግሞ አንዳንዱን መቼ ትመጣለህ ሲባል አይ እሱን እንግዲህ እሱን ከአባት በቀር የሚያውቀው የለም ብሎ ይናገራል። መንግስትን ለእስራኤል መቼ ትመልሳለህ? አይ እሱ የኔ ጉዳይ አይደለም። እና እንደዛ የወደዳት፣ እንደዛ ቤተሰቡን የሰዋላት ሴት አሳልፋ ሰጠችው ለጠላቶቹ። ኢየሱስ ክርስቶስም የወደደውና ያስከተለው ደቀ መዝሙር አሳልፎ ሰጠው። የሚገርማችሁ ኑሯቸው በጣም በሚገርም ሁኔታ ተመሳሳይ ጎዳና ላይ ያለፈ ነው። የወሰዷቸው ምርጫዎች ናቸው የተለያየ አቅጣጫ ላይ እንዲያርፉ ያደረጋቸው። እና ሳምሶንን ደሊላ ከዳችው፣ ኢየሱስን ይሁዳ ከዳው። እሱ ብቻ አይደለም፣ መጨረሻ ላይ ሁለቱም ጸሎት ጸልየዋል። ጸሎታቸው እንኳን የውሏቸውን ምንነት ያሳያል። ሳምሶን አንድ ጸሎት ጸለየ። አቤቱ እባክህ አስበኝ፣ እግዚአብሔር አንዴ አስበኝ። እንደውም መዝሙር እንዘምራለን እሱን አንድ ጊዜ አስበኝ ብዬ እምለው ሳምሶን እግዚአብሔር ሰውን እንደሚያስብ ጥርጥር የለውም። ስለዚህ ጸልየዋል። ግን አስበኝና አለ እሺ ሳስብህስ ከፍልስጤማውያን ጋር ልሞት።
ለኢየሱስ ክርስቶስ ደግሞ አብሮት የተሰቀለው ሰው የጠየቀውን ጥያቄ ታስታውሳላችሁ። ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። እና ኢየሱስ ክርስቶስ ምን አለ? Okay፣ ዛሬ ዛሬ በገነት ከኔ ጋር ትሆናለህ፣ አብረኸኝ አትሞትም፣ አብረኸኝ በህይወት ትኖራለህ። የገደሉትን ሰዎች ሳምሶን ወፍጮ ያስፈጩት የነበሩትን አንዴ ይዣቸው ልሞት ነው ያለው። ኢየሱስ ግን የገደሉትን ሰዎች የሚሰሩትን አያውቁምና ይቅር በላቸው ብሎ ነው የጸለየላቸው። ምን አመጣው ይሄንን ለውጥ ላችሁ ነው ዛሬ። ምን አመጣው? በህይወታቸው ውስጥ የወሰዱት ጥንቃቄ ነው። የተሰጣቸውን ማስጠንቀቂያ በተግባር የማዋላቸው ወይም ያለማዋላቸው ውጤት ነው የሆነው። እና ዛሬ ልላችሁ የምፈልገው ነገር ይሄንን ነው። እንደ ክርስቲያኖች ከምን ጊዜውም በላይ መጠንቀቅ ያለብን ይመስለኛል። ብዙ እርምጃዎቻችን ጥንቃቄ ይፈልጋሉ። ያለ ጥንቃቄ የምናደርጋቸው ትንንሽ ጉዳዮች፣ ያለ ጥንቃቄ የምንወስዳቸው ትንንሽ እርምጃዎች የህይወታችንን አቅጣጫ ይቀይሩታል። Completely ይቀይሩታል። እና ወገኖች ዛሬ የምላችሁ ይሄን ነው። በክርስትና ህይወታችን በጣም ልንጠነቀቅ ይገባል። በምን እንጠንቀቅ? እነሱን ብቻ ተናግሬ አቆማለሁ። At least ሶስት ነገሮች መናገር የምችል ይመስለኛል። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያላቸው ነው አንዱ፣ ምን እንደምትሰሙ ተጠበቁ። የምንሰማው ነገር እኛ ላይ ተጽዕኖ ማሳደር ይችላል፣ influence ያደርገናል። ስለዚህ ብዙ ሰው በሰማው ነገር ሳያጣራ እንዴት አደጋ ውስጥ እንደገባ እናያለን። አለመጠንቀቅ ያመጣቸው አደጋዎችን ዘንድሮ እንደኛ እንደ ኢትዮጵያውያን መመስከር የሚችል ማንም ያለ አይመስለኝም። ያልተጣሩ መረጃዎች የት እያደረሱ እንዳሉ። ሁለተኛው ልንጠነቀቅ የሚገባው ነገር ከምናስበው ነው። መጽሐፍ ቅዱስ ስለሱ ይነግረናል። ከምናስበው ነገር በጣም እንድንጠነቀቅ ይነግረናል። እንግዲህ ጥበብ እንደሌላቸው እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላል። ጥበብን apply አድርጉ በሕይወታችሁ። ሶስተኛ ልንጠነቀቅ የሚገባው ከምንውልበት ቦታ። ሌሎችም ጉዳዮች አሉ። ይሄ ማለት ሁሉን የሚዘረዝር list አይደለም የምሰጣችሁ፣ ግን የምንውልበት ጌታ ኢየሱስ ክርስቶስ አንዴ ለደቀ መዛሙርቱ ያላቸው ስለ ፈሪሳውያን ነው። በእርግጥ አስተማረና በገበያም ረጃጅም ቀሚስ ለብሰው በማዕዘንም ቦታ የከበሬታን ስፍራና ሰላምታን በምኩራብም የከበሬታን ወንበር በግብርም የከበሬታን ስፍራ ከሚወዱ ከጻፎች ተጠበቁ፣ እነሱ የሚውሉበት ጋር እንዳትውሉ፣ ህይወት በሱ አይደለም። ዛሬ የምላችሁ ይሄን ነው። I think የጌታ መንፈስ ከምን ጊዜውም በላይ በጣም careful እንድንሆን እንድንጠነቀቅ የሚፈልግ ይመስለኛል። ቤተክርስቲያን መሄዳችን፣ ማምለካችን፣ አንዳንድ ክርስቲያናዊ ስርዓቶች መፈጸማችን ብቻውን በቂ አይደለም። ወንድሞችና እህቶች፣ ልንጠነቀቅ ይገባናል። እያንዳንዷን እርምጃ አንዳንድ ትንንሽ ናቸው ብለን የምንንቃቸው ነገሮች መጽሐፍ እንደሚናገር የሞቱ ዝንቦች የተቀመመውን የዘይት ሽቶ ያጠፉታል እንደሚል ትንንሽ ብለን የምንተዋቸው ነገሮች በቀኑ መጨረሻ ውሏችንን እንዳያበላሹ፣ መጨረሻችን እንዳያበላሹ ልንጠነቀቅ ይገባል። እግዚአብሔር ይርዳል። ለዚህ